ወዝወዝ አዲስ፣ ወዝወዝ አዲስ።
ሰኞ ማክሰኞ እንጫወት።
ከማክሰኞን ጀምር።
ከዛ በፊት
እሺ፣ ልታስቀኝ ነው ደግሞ።
ትናንት የሰማችሁት ፉገራ ካለ 0984 94 94 09 ላይ ተኩሳችሁ ስቃችሁ ልታስቁን ትችላላችሁ። አዎ አዳዲስ ወሬዎች አሉ። ከዛ በፊት ፈገግ ብለን እንጀምር።
እሺ።
አንዱ ጫማው ግብዳ ከመሆኑ የተነሳ ቅያስ ላይ ቀድሞ ነው የሚታጠፈው። በጣም ግብዳ ከመሆኑ የተነሳ 45 48 ጫማ ነው የሚያደርገው። ቅያስ ላይ ቀድሞ ነው የሚታጠፈዋል።
ከባድ ነው።
ተመችቶኛል። አሪፍ ፉገራ ነው። Thank you አድማጫችን፣ ቀኔን የቀየረው በጣም ተመችቶኛል።
በጣም አሪፍ።
አለ ግን እንደዚህ አይነት እግር።
አዎ ይኖራል። 45 አሁን ለምሳሌ ዳኒ የሚባለው ይሄ 2 ሜትር ከ10 ምናምን እሱ እንትን ነው የሚቀመጠው፣ ሚኒባስ ነው የሚይዘው።
አዎ አዎ
ከሚኒባሱ ኋላ ይቀመጥና ትከሻው ሹፌሩ እግር ላይ፣ ሹፌሩ ትከሻ ላይ እግሩ ነው የሚሄደው።
አዎ
አይመችም። ከኋላ ሆኖ ነው ሙሉ ነው የሚሄደው።
አዎ በጣም ከባድ ነው።
2 ሜትር ከ10 ምናምን ነው።
ተኝቶ ካልሄደ አይሆንም።
አዎ አይሆንም በጣም እና አሉ ይኖራል።
አንገቱ ይተርፋል።
እሷም ድሮ ልጅ እያለ 49 ነበር የሚያደርገው ልጅ እያለ በለው።
ተኝቶ ራሱ አንገቱ ይተርፋል። 49
ግን በጣም ብዙ ነው። እስከ 55 ቁጥር ድረስ አሉ። በትእዛዝ ነው የሚሰሩት።
በልኩ ይገኝለታል። አዎ በትእዛዝ በብዛት በትእዛዝ።
አንበሳ ይመስለኛል የሚሰሩት እንደነሱ አይነት ጫማዎች።
አዎ አቻሬም ጀምሯል።
አጫሪም ጀምሯል አይደል?
አቻሬ ጫማ ጀምሯል።
አጫሪም ይሰራል። እንደውም ዳኒ እንወስደዋለን እስቲ ካልሆነ እሱ ጋር
አዎ እና ቅያስ ላይ መታጠፍ ግን አይከብድም።
ከባድ ነው። ከባድ ነው። የዳኒ ይመስለኛል ቀድሞ ነው የሚታጠፈው።
ከባድ ነው።
የዳኒ ራሱ አንዱ እንትን ያመዋል እቺ አውራጣቱን እና አስተናጋጅ ነው በቃ ወልቃ እንዲህ ውልቃት የሚባል አለ እና ሙቀት ቦታ ክተተው ተብሏል።
ደርቃ ነው አላ አትንቀሳቀስም።
እና አስተናጋጁ ቅቅል ነው እዛ ምግብ ነው የሚያደርሰው አብዛኛው እና ቅቅሉ ዘብዝፏት ነው የሚሄደው እጁ ለሙቀት ማለት ነው።
ለማድረግ ይሄ
እና ሰውዬው ሲያይ ቅቅል ውስጥ እጁን ከቶ አንተ ምንድን ነው እጁን የከተትከው ምናምን ሲል ወለም ብሎኝ እኮ ሙቀት ቦታ ሲል ታዲያ አፍ ውስጥ አከተው እዛ ነበር እኮ አሁን አውጥቼው ነው
እዛ ነበር አውጥቼው ነው።
ከአፉ ወደ ቅቅል በላው አይደል ምግቡን ለምሳ።
ይሄ ከባድ ነው። ይሄ ለየት ያለ ነው። Already በልቶታል በልቶታል። ለየት ያለ ነው። አንዱ ደግሞ የላከልን አድማጫችን በጣም ያዝናናኝ።
እሺ
እጁን ከመጣጠቡ ብዛት የጠፋበትን የጋብቻ ቀለበት ጣቱ ላይ ያገኘው። አሪፍ ገራ ነው። ተመችቶኛል።
በጣም
በጣም በተደጋጋሚ ከመጣጠቡ የተነሳ ነው።
አዎ
መጀመሪያ ቀለበት ጣቱ ጠፍቶ ነበረ።
ቀለበጣቱ ያው አንዳንዴ ታገኛለህ እንጂ የተፈራረሙ ሰዎች የሉ ውስጥ
አዎ ጠፍቶ ነበረ። በጣም ከመታጠቡ ብዛት አገኘዋል። አሪፍ ነው።
ያው እንደ እንትኑ ማለት ነው። ገላውን በጣም ሲታጠብ ድሮ የረሳውን body እንዳገኘው ልጅ
አዎ አዎ የንም ምልክት ያለበት ቲሸርት አገኛል።
አዎ አግኝቶ ያኔ ለምርጫ የተወዳደረበት።
አዎ
እኛ ሀገር ግን ዝም ብለህ ስትመለከት እንትን አሁን ለምሳሌ ንብ የአንድ የፖለቲካ ፓርቲ የምርጫ ምልክት ከሆነች በኋላ ህዝቡ ንብ ጠልቶላ ስኳር የተቀላቀለው ጠጅ ነው የሚጠጣው አሉ።
አዎ የሆነ ሳለ እንደዚህ አይነት ነገር ይባል ነበር። አዎ
እና በዛው ማሩን ላይ የጠላ ህዝብ አለ። በዛው አጋጣሚ
ማር ወለላ ተረም ማር ወለላ ተረም ስትሄዱላ ተረም ስትመለስ ጊዜ መጣች በጊዜ።
ስትመለስ ጊዜ
ለማንኛውም ከአድማጭ የመጣ ቀልድ ነው። ወዝወዝ እንዳላችሁበት ተስፋ እናደርጋለን።
አዎ ትንሽ ያዝናናል።
በተወሰነ መልኩ ፈገግ አስብለውናል።
አዎ እንግዲህ ብዙ ፎጋሪዎች አይጥፉ ነው የምንለው።
አዎ አይጥፉ
ፎጋሪዎችም ተሳዳቢዎችም መልካም የሚያወሩትም አይጥፉ፣ እየተመዛዘኑ ሲሄድ ነው ደስ የሚለው።
አይጥፉ፣ እውነት ነው። ሰንበት ወዝወዝ ተባለበት ይተኮስ ምን አዲስ ነገር አለ? እንጫወታለን።
እንጫወታለን። አዎ
አዎ አዳዲስ ነገሮች አሉ።
ይዘናል።
ሰሞንኛ ጉዳይ ጆርጅ ፍሎይድ ነው።
አዎ
ጥቁር አሜሪካዊ ጆርጅ ፍሎይድ በአሰቃቂ ሁኔታ በነጭ ፖሊስ መገደሉ ይታወሳል። በዚህ ምክንያት በተለያዩ የአሜሪካ ግዛቶች ተቃውሞ እያየለ መጥቷል። ቁጣውን ንብረት በማውደምና ፖሊስ ላይ አካላዊ ጉዳት በማድረስ እየገለጸ ነው። በማህበራዊ ሚዲያዎች ተመልክተናል።
አዎ አይ ካን ብሪዝ በሚል እንግዲህ መፈክር ሁሉም ተነስተው ምንም ያስቀሩት ነገር የለም።
ያው
ካርቶን እንደዚህ አሜሪካ ብዙ ነው እንዴ?
አዎ በጣም ነው የሚገርመው።
ተሸክመው ይሄዳሉ፣ ወደ ውስጥ ያስገባሉ።
ሲያያይዙበት ነበረ።
እያያዙ እኔ እንደውም ለምንድን ነው ካርቶን ወደ ውስጥ የሚያስገቡት እላለሁ። ለካ ከዛ ዕቃ ይገለብጡበትና ለማያያዣ ነው ወደ ፖሊስ ጣቢያ ሲያስገቡ የነበረውና ትንሽ ከበድ ብሏል አሜሪካ።
ለማያያዣ ነው። አዎ እስቲ ወደ ኋላ ተመልሰን በትክክል ምንድን ነው የተፈጠረው እሱን እንመልከት።
እሺ
የ46 ዓመቱ ጆርጅ ፍሎይድ ሕይወቱ ከማለፉ 30 ደቂቃ ቀደም ብሎ ካፕ ፉድስ ከሚባል መደብር ሲጋራ ገዛ።
እሺ
በመደብር ውስጥ ተቀጥሮ የሚሰራው ታዳጊ አንድ ደንበኛ ሲጋራ ሸጬለት የከፈለኝ $20 ሐሰተኛ ነው በማለት ለፖሊስ አመለከተ።
እሺ
ከአስቸኳይ የፖሊስ እርዳታ ጥሪ 8 ደቂቃዎች በኋላ ፖሊስ ከቻለ።
እሺ
በጊዜው ሟች ጆርጅ ፍሎይድ ከሁለት ግለሰቦች ጋር መኪና ውስጥ ተቀምጦ እንደነበር አንዳንድ የዓይን እማኞች ተናግረዋል።
እሺ
ቀስ ብለው ወደ ተቀመጡበት መኪና በመጠጋት ቶማስ ሌን የተባለው የሚኒያፖሊስ የፖሊስ አባል ሽጉጥ ደቅኖ በአስቸኳይ ከመኪናው እንዲወጣ ትዕዛዝ አስተላለፈ። ሽጉጥ መምዘዝ ለምን እንዳስፈለገ እስካሁን ይፋ አልተደረገም።
እሺ
የፖሊስ አባሉ ቶማስ ሌን ለአቃቤ ሕግ በሰጠው የምስክር ቃል እጅ ወደ ላይ አልኩት፣ ፈቃደኛ አልነበረም፣ ከመኪናው ጎትቼ ለማውረድ ተገድጃለሁ ብሏል።
እሺ
ሐሰተኛ ገንዘብ በመያዝ ወንጀል ተጠርጥሮ በቁጥጥር ስር እንደዋለ ሲነገረው ትግል ጀመረ። ከጥቂት ደቂቃዎች በኋላ፣ በግምት 14 ደቂቃዎች ይሆናል፣ ገዳዩ ፖሊስ አባል መጣ ማለት ነው።
እሺ። እስካሁን ድረስ ሌሎች ሰዎች ነበሩ፣ ሌላ ፖሊስ አባሎች ነበሩ የነበሩት እና በትክክል ይዘውታል አይደል?
ቦታው ላይ ደረሰ። አዎ፣ ሌሎች ፖሊሶች ነበሩ። ከ14 ደቂቃዎች በኋላ፣ አዎ፣ ከ14 ደቂቃዎች በኋላ ገዳዩ የፖሊስ አባል ዴሪክ ማለት ነው መጣ።
ይዘውታል በትክክልም። እሺ ዴሪክ። እሺ
ተጋግዘው ከኋላ መኪናው ውስጥ ሊከቱት እንደነበር ቶማስ ሌን ይገልጻል።
እሺ
በዚህ ግብ ግብ ወቅት ነበረ በ19ኛው ደቂቃ ቾቪን ጆርጅ ፍሎይድን መሬት ላይ የጣለው ማለት ነው።
እሺ።
ከዚህ በኋላ አንዲት ታዳጊ ሁኔታውን ቀርጻ ለዓለም አሰራጭተዋለች። ቀጣዩ ትዕይንት ሁላችንም እንደተመለከትነው ነው።
በጣም ከአሰቃቂዎች ነው።
ከዛ በፊት የነበረው ይሄ ነው።
አዎ።
ጆርጅ መሬት ከወደቀና ፖሊሱ የግራ እግሩን ጉልበቱን ከደፈጠጠ በኋላ ፊቱ ላይ መረበሽና መጨነቅ ይታይበት እንደነበረ እማኞች ተናግሯል። መተንፈስ አልቻልኩም በማለት በተደጋጋሚ ሲለምን እንዲሁም እናቱ እንድትደርስለት ሲማጸን የነበረው ጆርጅ እባክህ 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 እንዳለ ሕይወቱ አልፏል። ለ8 ደቂቃ ከ40 ሰከንድ አንገቱ ላይ የቆመው
አንገቱ ላይ ቆመ። ምን ያህል ጥላቻ ነው ያላቸው! በስመ አብ።
ከአቃቤ ሕግ የተገኘ ሪፖርት ነው። እንግዲህ ለ8 ደቂቃ ማለት ነው።
በጣም ግን
እንደውም 9 ነው፣ ከ40 ምናምን ሰከንዶች አሉት።
አዎ
ለ8 ደቂቃ አንገቱ ላይ በጉልበቱ ደፍጥጦት ነው የቆመው።
አዎ፣ በጣም ድምፁ ይሰቀጥጣል።
አዎ
ትንሽ የእነሱም ማለት ጥቁር አሁን ቤተሰቦች በብዛት ለልጆቻቸው የሚያስተምሩት፣ አሁን ለምሳሌ እኔ እናቴ ልክ እድሜ ሲደርስ ልታስተምረው የሚችለው ከሰው አትጣላ፣ ትምህርት ግራህን ይዘህ መንገድህን ሂድ፣ ቀኝህን ይዘህ ምናምን ነው የምትባለው።
አዎ
እዛ ሀገር ግን ቢያንስ ሱፐር ማርኬት ስትገባ የጥቁር እናት ለጥቁር ልጇ የምንነግረው ሱፐር ማርኬት ስትገባ ቢያንስ ማስቲካ ገዝተህ ውጣ፣ ሌላው ቢቀር ዝም ብሎ ነው የገባው የወጣው እንዳይባል፣ እንደገና ሌላው ቢቀር እንደገና የገዛበትን receipt ያዝ ነው የሚባሉት።
አዎ አዎ ወንጀለኛ ሌባ ላለመባል።
እና ምን ያህል ጥላቻ እንዳላቸው። አሜሪካ እኮ ብቻዋን ሀገር አይደለችም። እነዚህ ጥቁሮች የተለያዩ ሀገራቶች ናቸው አይደል እንዴ? ህንዱ አለ፣ ስንቱ ነገር አለ።
በነገራችን ላይ እዚህም ሱፐር ማርኬት ውስጥ ደረሰኝ የሚሰጠው ለዚህ ነው።
አዎ
አንዳንድ ጊዜ ጥሩ ያልሆኑ ነገሮች ሊፈጠሩ ይችላሉ፣ ግን እንደ ማስረጃ የምታስቀምጠው ደረሰኝህን ነው።
ሊፈጠሩ ይችላል። ደረሰኝን ትይዛለህ። አዎ ካሜራ ምናምን ስላለ ይሄ ሰውዬ ቢባል አዎ ያስተምራል።
አዎ፣ ቀድመህ መጣል አያስፈልግም። ይዘው ብትሄድ ምንም ችግር የለም። ቤት ከደረስክ በኋላ ታስወግደዋለህ።
አዎ ያስተምራል፣ ያስተምራል በጣም።
ያስተምራል፣ በደንብ ያስተምራል። የዚያ አረመኔ ገዳይ ፖሊስ ባለቤት የፍቺ ጥያቄ አቅርባለች። ለ10 ዓመታት በትዳር አብራ የቆየችው ኬሊ በደረሰው ዘግናኝ ኢሰብአዊ ድርጊት ማዘኗን ይፋ አድርጋለች። በቅርቡ ፍቺ እፈልጋለሁ ብላለች።
አዎ ከሰይጣን ጋር ሰው አይኖርም።
አዎ፣ በጣም ከባድ ነው። አመፁ ተፋፍሞ ቀጥሏል።
በጣም
አቀንቃኞች፣ ተዋናዮች፣ ፖለቲከኞችና የተለያዩ ታዋቂ ሰዎች ተሳታፊ ሆነዋል በቅስቀሳው።
ግን ኪንጎ አሜሪካ ውስጥ ያሉት ነጮችን በጣም ክብር እንድሰጣቸው አድርጎኛል።
አዎ
ማለት አሁን እኛ ጋር ላይ ቢሆን ኖሮ ምንም ቀለማችን ሳይለያይ አንድ አይነት ቋንቋ እያወራን እንኳን ማለት ነው አንዱን ወግነን የምንጣላበት ጊዜ ይኖራል።
አዎ አዎ አለ፣ እውነት ነው።
እነሱ ግን የእውነት ነጩ እንደውም ነጭ አይበዛም ካየሁት በጣም ብዙ ነጮች፣ በጣም ብዙ ጥቁሮች አንድ ላይ ሆኖ ነበረ።
አዎ በጣም አዎ። ከተቃዋሚዎቹ መካከል ብዙ ነጮች ይበዙ ነበረ።
ብዙ ነጮች አሉ። አዎ
የአካባቢው ፖሊስ ተንበርክከው ሀዘናቸውን ገልጸዋል።
አዎ አዎ አልተለመደም ማለት አዎ ለህዝቡ ያለውን ይቅርታ እንደማለት ነው።
እስካሁን አልተለመደም አይደል እንደዚህ አይነት ነገር። ያው ይቅርታ አዘል ነው። መንበርከክና ሀዘናቸውን መግለጽ እንደ ይቅርታ ነው የሚቆጠረው።
አዎ አዎ። እና ትንሽ ፖሊሶቹም ይገርማሉ።
እነሱም በጣም ነው የሚገርመው። አዎ
ግን አሜሪካ ፖሊሶች ላይ በብዛት ተደጋጋሚ እንደዚህ አይነት ነገሮች አለ። ከዚህ ከ3 ዓመት በፊትም ከ3 ወር በፊትም እንደዚህ አይነት ነገሮች ይኖራሉና ምናልባት ይሄ ሊያስተምራቸው ይገባል ብዬ አስባለሁ።
አሉ፣ በጣም አሉ። አዎ አዎ አዎ። ሌላ በተንቀሳቃሽ ምስል ያየሁት አለ። ዴንዝል ዋሽንግተን፣ ታዋቂው የሆሊውድ ተዋናይ ዴንዝል ዋሽንግተን አጋጣሚ እያለፈ ሳለ አንድ ነጭ ፖሊስ ከጥቁር የጎዳና ተዳዳሪ ጋር የሆነ ግብ ግብ ውስጥ ነበረ። ወርዶ ሲያስታርቃቸው የሚያሳይ ቪዲዮ ተመልክቼ ነበርና እንደዚህ አይነት አጋጣሚዎችም አሉ። የትኛውንም ያህል ወንጀለኛ ቢሆን ነገሮችን በተረጋጋ መንፈስ ማሰቡ የተሻለ ነው። ለማንኛውም ግብ ግቡ እስካሁን አልበረደም። ወደፊት የሚፈጠረውን ደግሞ እናያለን።
ትራምፕ ግን ኪንጎ ያው ማን አሁንም ቻይናን ተጠያቂ ሊያደርግ ነው ለዚህ ጉዳይ። አገሪቷን የእውነት በጣም እያመሳት ነው። አሜሪካ ዝናዋን፣ ክብሯን፣ ሀብቷን ያጣችው በዚህ ሰውዬ።
አዎ አዎ
አይደለ? ማለት በቃ ሊባል ይገባል። አሁን የራሱ ንግግሮች ናቸው እንዲህ ዘረኝነት እንዲያመጣ ያደርገው።
ይሄ ፖለቲካ ነው።
አዎ
አንተ የምታስበውና የሚደረገው ነገር ፈጽሞ የተቃረነ ነው።
አዎ፣ በጣም በጣም ግን ትራምፕ በጣም እየቀለለ መጥቷል።
ስለዚህ ብታወራው ትርጉም የለውም።
አዎ አይሰማን። አዎ እነሱንም አይሰማም።
አዎ፣ አይ ትርጉም የለው፣ እነሱንም አይሰማቸው።
እውነት ነው ለመናገር።
አዎ ፖለቲካ ነው።
አዎ ግን አሁን እኛን የሚሰሙን አሜሪካን ሀገር ያሉ እኛን የሚሰሙ መምረጥ የሚችሉ ሰዎች አሉ በእርግጠኝነት አይደል?
አዎ አዎ፣ ሳያውቁት ቀርተው ነው ብለህ ነው።
እነሱ ግን በድምጻቸው አዎ ግን አሁን በጣም የዘረኝነት ጥያቄው እየበዛ መጥቷል።
አማራጭ የለም። ያው ድምፅም ገዝቶ ነው ወደ ስልጣን የመጣው የሚሉ ሰዎችም አሉ።
አዎ ራሻንም ይነካኳታል።
ስለዚህ ብዙ ነገር ነው ያለው። እስቲ እናያለን።
እሺ
ከዚህ ጋር በተያያዘ እንግዲህ የቀድሞ የዚምባብዌ ፕሬዚዳንት ሮበርት ሙጋቤ በነጮችና በዘረኞች ዙሪያ የተናገሩትን አዝናኝ አባባሎች እንመልከት።
ብዙ ተናግሯል።
ብዙ ነው የተናገሩት ከዘረኝነት ጋር በተያያዘ ነው።
ከዘረኝነቱ ብዙ ተናግሯል እሳቸው።
አዎ፣ እና እሳቸው እንግዲህ የሚናገሩት ቃል ይጠበቃል።
አዎ በብዛት
አዎ፣ በጣም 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 የሚያስቁ ቃላቶች ናቸው።
አዎ በጣም እሳቸው አይወዱም ነጮችን።
አይወዱም። እና እስቲ በአንድ ወቅት የተናገሩት ነው።
እሺ
ለነጫጭ መኪኖች ጥቁር ጎማ መጠቀም እስካላቆምን ድረስ ዘረኝነት አይጠፋም።
አዎ
ሌላ ቀለም ካላቸው ልብሶች በፊት ነጫጭ ልብሶችን አስቀድሞ ማጠብ እስካልቆመ ድረስ ዘረኝነት አይጠፋም። ጥቁር ቀለምን ለመጥፎ ገድ፣ ነጭን ደግሞ ለሰላም ምልክት መጠቀም እስካልቆመ ድረስ ዘረኝነት አይጠፋም። ጥቁር ቀለምን ለሐዘን፣ ነጭ ቀለምን ለሰርግ መጠቀም እስካልቆመ ድረስ ዘረኝነት አይጠፋም። ዕዳቸውን ያልከፈሉ ሰዎች ከነጭ መዝገብ ይልቅ ጥቁር መዝገብ ላይ ማስፈር እስካልቆመ ድረስ ዘረኝነት አይጠፋም። በፑል ጨዋታ ጥቁር ድንጋይ ጉድጓድ ውስጥ ገብቶ ነጭ ድንጋይ በሜዳው ውስጥ ብቻውን በድል መንከባለሉ እስካልቀረ ድረስ ዘረኝነት አይጠፋም። ሌላው ለሚዲያ የማይመጠን ንግግር ነው።
አዎ ግን አንተ የሚገርም እይታ ነው የሚያዩት።
Point ኡ ይገርማል።
አዎ በጣም even የፑሏን ድንጋይ ራሱ ታስበው።
እና ይሄንን ሁላ ብለው የተናገሩት ነገር በጣም ነው የሚያዝናናው፣ ግን ለሚዲያ አይሆንም።
አዎ ጥቁር አስፋልት ላይ ነጭ የሚቀባው ዜብራ በምን ይቀየር አለ ስታየው ከላይ ነው እሱ አይደል?
አዎ
ጥቁር አስፋልት ላይ ነጭ ቀለም ነው የምቀባው።
አዎ አዎ፣ እነዚህ ነገሮች እስካልጠፉ ድረስ ዘረኝነት አይጠፋም ብለው በአዝናኝ ቃል ገልጸዋቸዋል።
የእውነት ግን አውቀው ይሆን እንደ ሰሩት ይሄንን? ማለት ነጮቹ ረጅም ነው የሚሄዱት እንግዲህ ስታስበው አይደል?
ትንሽ ለየት ያለ ነው።
አዎ በጣም እንድጋራቸው አድርጎኛል ብዙ ነገሮችን።
አዎ፣ የሚገርም ሀሳብ ነው ያነሱት።
የምር እይታቸው ይገርማል። አዎ
ስለዚህ እንግዲህ ሁሉም ሰው የራሱን ቅስቀሳ ማድረግ አለበት፣ ሰላማዊ በሆነ መንገድ መጠየቅ አለበት። ነገሮች በአጭር ጊዜ ውስጥ እንደሚስተካከሉ ተስፋ እናደርጋለን። ለማንኛውም ፈታ የሚያደርጉ ናቸው የፕሬዝደንት ሙጋቤ ንግግሮች። ከዛ ውጪ ከዚህ ርዕስ እንውጣና እሺ፣
አንድ ጥያቄ ግን ልጠይቅ ሳያልቅ፣ አሜሪካ አሁን ይሄን ቀውሱን በዚህ ሳምንት ውስጥ ትፈቷለች ብለህ ታስባለህ?
አይመስለኝም አይመስለኝም።
እኔም አይመስለኝም።
ምክንያቱም ግብግቡና ሰላማዊ ሰልፍ የሚያደርጉ ሰዎች፣ ቁጣቸውን የሚገልጹ ሰዎች ከግዛት ወደ ግዛት እየተዘዋወረ ነው።
አዎ አዎ
ዛሬ እንደውም አጋጣሚ ጠዋት ላይ ያው ዜና የማንበብ ልምድ አለኝ እና ቢቢሲ ላይ እያየው ነበረ።
አዎ
ወደ እንግሊዝ ተሸጋግረዋል ቁጣው።
አዎ ቁጣ
እንግሊዝ እንግዲህ ጥቁሮች አሉ ብላ አታስብም አይደል?
አዎ አዎ አዎ
ወደ እንግሊዝ ሁላ ተሸጋግረዋልና ወደ ኤሮፕ መመለሱ አይቀርም። ምናልባት በየቦታው እንደዚህ አይነት ነገሮች መነሳታቸው አይቀርም።
የአረብ ሀገር ይሄ ትዝ ይላል አንድ ጊዜ የተነሳው ቀውስ ልክ እንደዛ እንዳይሆን ያሰጋል።
አብዮት የቱኒዚያው፣ አዎ
ለዛ ነው የሚጠየቀው። እንደውም climate change ላይም እንግሊዞች በቅዳሜ ዕለት ኃይለኛ ሰልፍ አድርገው ነበረ።
አዎ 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 አዎ፣ ከሀገር ወደ ሀገር፣ አዎ፣ ከሀገር ወደ ሀገር እየተሸጋገረ ነው።
ምናልባት ሊቆም አይችልም።
ሁሉም ሰው በሰላማዊ መንገድ ጥያቄውን ማቅረብ ይችላል።
አዎ
የእነሱም ነጻነት እዚህ ድረስ ነው
ሌላኛው ኮሮና አያሰፋም ኪንጎዬ። አሁን ያደረጉት እንቅስቃሴ እጅግ በጣም ጥያቄ ይኖራል።
ብለዋል። እንደዚህ አይነትም ስጋት አለ። አዎ፣ ከዚህ በኋላ የሚመጡ አይ እንትንም ጊዜያዊ ማቆያውንም እስከ መዝጋት ተገደዋል።
አዎ በጣም ከባድ ነው የሚሆነው። በቃ አማራጭ የላቸውም።
አዎ፣ ስለዚህ ነገሮች እንግዲህ ከዚህ በላይ ሊሆኑ እንደሚችሉ ይገመታሉ።
እንዲሁም ነጫጮቹ አብዛኛውን ጊዜ የወጡት የኮሮና በብዛት ቤት ታፍነው ነበራ።
ግን ኮሮና የሚፈራው ይሄ ሞት ሲቀንስ ነው። በፊት ለፊት ሰው እየተገደለ ኮሮና የቱ ጋር ነው የሚገለው?
አዎ አዎ እየተገደለ ምን ያደርጋል ነው። አዎ እውነት ነው።
እንደዚህ አይነት ስሜት ነው ያላቸው። ለማንኛውም በቅርቡ እንግዲህ እስቲ የሚፈጠረውን እናያለን።
እሺ አሃ
ሰዓታችንም እየሄደ ስለሆነ ድምፃዊ ፋሲል ደሞዝ ለወዝወዝ አዲስ አድማጮች መልእክት ልኳል ከአሜሪካ፣ እናደምጣለን። ታዋቂ ሰዎች ከተለያዩ ሀገራት የሚያስተላልፉትን መልእክት እያስደመጥን ትምህርት እየወሰዱበት እንደሆነ ይታወቃል።
በጣም በጣም
አድማጮች በሚወዷቸው ሰዎች ገንቢ ምክር እያገኙ እንደሆነ በተደጋጋሚ ነግረውናል፣ ጽፈውልናል።
ወደም
ሁሉንም ከልብ እናመሰግናለን። እንቅስቃሴው ቀጥሏል። አራተኛ ዙር ደርሷል። ድምፃዊ ፋሲል ደሞዝ ወቅታዊ በሆኑ ጉዳዮች ዙሪያ መልእክት አለው ከአሜሪካ።
ወዝወዝ አዲስ፣ ወዝወዝ አዲስ።
ጤና ይስጥልኝ የዲጄ ኪንግ የወዝወዝ አዲስ ሬዲዮ አድማጮች በሙሉ እንዴት ሰነበታችሁ? እንዴት ከርማችኋል? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንደው ስለ ኮሮና ትንሽ ነገር ልበልና እስቲ ልንላቀቅ እኮ አልቻልንም። ከዚህ የኮሮና በሽታ የእኛ የኢትዮጵያ ሕዝብ የተዘናጋ ይመስላል። ስለዚህ መዘናጋት አያስፈልግም ወገኖቼ፣ አደራችሁን። ወዲያ ማዶ ሁኖ ክፉ ሰው ተጣራ፣ ወዲህ ማዶ ሁኖ ክፉ ሰው ያለው ጎበዝ እንጠርጥር፣ ይህ ነገር ለእኛ ነው ብለነው ብለነው የተውነውን ነገር ባሏ ትናንት ሰምቶ ታንቆ ሙቶ ነበር።
ምከረው ምከረው እምቢ ካለ መከራ ይምከረው እንዲባል ሁላችንም አንፈልግም። ምንድነው ነገሩ? እንግዲህ ጠንቀቅ ማለት ነው። እኔ በብዙ ሚዲያም ገልጬዋለሁ፣ በብዙ ቦታ ተናግሬዋለሁ። አደራችሁን ወገኖች፣ ይሄ በሽታ እስካልፍ ጎንበስ ብሎ ቀን ማሳለፍ፣ ተደጋግፎ ጊዜ ማሳለፍ ብርታት፣ ጥንቃቄ ነውና አደራችሁን ወንድም አለሞቼ፣ አደራችሁን ወገኖቼ እንዳትዘናጉ። በሽታው እያዘናጋ ነው። የባህሪ ለውጥ እያደረገ ባህሪውን እየቀያየረ እየመጣብን ነውና አደራችሁን ወገኖቼ። ደግሞ ቀን ያልፋል እኮ ጎበዝ፣ ጠንቀቅ ብሎ ማለፍ ነው እንጂ ቀን ያልፋል። አዳ ምንድነው ይሄ ቀን አልፎ በሰላም እንድንገናኝ በጤና እንድንገናኝ መኖር ጥሩ ነውና ከእግዚአብሔር በታች እንድንኖር፣ ይሄ ቀን አልፎ ደግሞ ሁላችንም በመድረክ ላይ ተገናኝተን እንድንጫወት እንድንዘፍን እግዚአብሔር ብርታቱን ይስጠን። ለዚህ የተባሉትን ጥንቃቄዎች የጤና ባለሙያዎችን በማዳመጥ አሁንም መዘናጋት አያስፈልግም እላለሁ። ፋሲል ደሞዝ ነኝ ከአሜሪካ። አመሰግናለሁ ወገኖች።
ወዝወዝ አዲስ፣ ወዝወዝ አዲስ።
ወዝወዝ አዲስ ተመልሷል። ብዙ እንዳላስጠበቅናችሁ ተስፋ እናደርጋለን። ወደ መጨረሻ ወሬያችን እንሄድ።
አዎ፣ በናይጄሪያ ቤተክርስቲያን ውስጥ የተደፈረችው ተማሪ ጉዳይ ቁጣ ቀስቅሷል። አውቬራ አሙዙዋ ትባላለች። 22 ዓመት ተማሪ ናት። ቤተክርስቲያን ውስጥ ተደፍራ መገደሏ ናይጄሪያዎችን በጣም በጣም አስቆጥቷል። ዩኒቨርሲቲ ገብታ ማይክሮባዮሎጂ ማጥናት የጀመረችው ይቺ ወጣት ለጸጥታ ብላ ቤተክርስቲያን ሄዳ ነበር የምታጠናው። እያጠናች ባለችበት ወቅት ባልታወቁ ሰዎች ተገድላለች። እህቷ እንደምትለው ከመገደሏ በፊት የመደፈር ጥቃት ደርሶባታል። ሆስፒታል ከተወሰደች ከ3 ቀን በኋላ ሕይወቷ ማለፉም ተገልጿል። ይህች ወጣት ቀሚሷ ተቀዳዶ ሸሚዟ በደም ተለውሶ ነው ፖሊስ ያገኛት። ከናይጄሪያ የሚወጡ መረጃዎች ግን በሰዓት ማጥፊያ ጭንቅላቷን ደጋግማ እንደተመታች ነው የሚነገረው። ናይጄሪያዎች በተለያዩ ድረገጾች እንግዲህ ቁጣቸውን በጣም እየገለጹ ነው። አሳዛኝ ዜና ነው።
በጣም ከባድ ወሬ ነው። ቢቢሲ ነው የዘገበው።
በጣም በጣም
አነጋጋሪ ወሬ ነው። ቤተ እምነት ውስጥ እንደዚህ አይነት ነገር ይፈጠራል ብለህ አታስብም።
በጣም በጣም ከባድ ነው።
በጣም ዘግናኝ ነገር ነው። ለማንኛውም
ኪንጎ መምጫው እየደረሰ አይመስልም?
ያው ወይ በጣም ከባድ ነው፣ ከባድ ነው።
ጸሎት ያስፈልጋል። የእውነት ብዙ ቁጣዎችን እያየን ነው።
በጣም ጸሎት ያስፈልጋል።
በተለያየ አካባቢ አገር ሰላም አልሆነም። ሁሉም አገር ላይ አሁን በዚህ ሰዓት ቀውስ አለና ምናልባት ሁላችሁም እስቲ በየእምነታችሁ ብትጸልዩ፣ በየእምነታችሁ ብትንበረከኩ መልካም ይመጣል።
አዎ እሱ የተሻለ ነው። ሁሉንም ቀላል ያደርጋል።
ወዝወዝ አዲስ፣ ወዝወዝ አዲስ።